ሰላም ተማሪዎች፣ እንዴት ናችሁ? ዛሬም በሌላ ርዕስ ተገናኝተናል። ዛሬ የምናየው interesting የሆነ topic ነው። So አብራችሁኝ እንድትቆዩ ጋብዛችኋለሁ። ዛሬ የምናየው ምንድነው? How to convert decimal into fractions ነው። Decimal number ኦችን እንዴት ነው ወደ fraction፣ or fraction ማለት any number that can be write in the form of a over b ማለት ነው። በ a over b form መጻፍ የምንችለው። Decimal ደግሞ እንደምታውቁት ያው በአማርኛ አስርዮሽ ቁጥር ይባላል። በነጥብ የሚጻፉ ቁጥሮች any number negative ም ሊሆኑ ይችላሉ። Point እያደረግን የምንጽፋቸው ቁጥሮች ደግሞ decimal ይባላሉ። እነዚህን ቁጥሮች እንዴት ነው ወደ fraction የምንቀይረው የሚለውን ነው ማለት ነው ዛሬ የምናየው። So according to repetition and termination decimal number ን ለሶስት መክፈል እንችላለን። Decimal number ኦችን ለሶስት መክፈል እንችላለን። የመጀመሪያው terminating decimal የሚባሉት ናቸው። እነዚህን decimal ኦች ወደ fraction ወይም ደግሞ ወደ a over b form ለመቀየር በጣም ቀላል። Terminating decimal የምንላቸው እዚህ ጋር ያሉት ማለት ናቸው። ለምንድን ነው terminating decimal የሚባሉት? ከነጥብ በኋላ ያሉት ቁጥር ያልቃሉ። ለምሳሌ የመጀመሪያውን example ብታዩት 0.125 አለቀ አይደል? ከ five በኋላ ሌላ ቁጥር የለም። ከነጥብ በኋላ ያሉት ቁጥሮች ያልቃሉ። እንደዛ የሚያልቁ ከሆነ terminate ያደርጋሉ፣ ይቆማሉ ወይም ያልቃሉ ብለን terminating decimal እንላቸዋለን። ሁለቱን ማየት እንችላለን። ሁለተኛው repeating decimals የምንላቸው ናቸው። እነዚህ ደግሞ ምን አይነት decimal number ኦች ናቸው? ከነጥብ በኋላ ያለው ቁጥር repeat እያደረገ ይሄዳል። ማለት በቃ infinity ነው፣ ዝም ብሎ ነው የሚቀጥለው፣ አይቆምም ማለት ነው። ለምሳሌ 3.7777 እያለ ይቀጥላል። በቃ እንዴት ይሄንን note እናደርጋለን? በ maths 3.7 እናደርግና አናቱ ላይ እንደዚች ሰረዝ እናደርጋለን። ይሄ ምን ማለት ነው? ሰባት ቁጥር ሁል ጊዜ በማያልቅ ሁኔታ ይቀጥላል ማለት ነው። በማያልቅ ሁኔታ ይቀጥላል። ይሄን እንደዚህ በሚቀጥልበት ሰዓት እንዴት ነው የምንቀይረው? አንድ ቁጥር ብቻ ላይሆን ይችላል። ሁለት ቁጥር፣ ሶስት ቁጥር repeat ሊያደርግ ይችላል። ለምሳሌ 0.25 25 25 እያለ ዝም ብሎ ሊቀጥል ይችላል። ይሄንን እንዴት ነው የምንጽፈው? 0 point እናደርግና 25 እናደርግና አምስትም ሁለትም እንደሚቀጥሉ ለማሳየት አናቱ ላይ በአጭሩ ለመጻፍ ነው ሰረዝ እናደርጋ ወይም ደግሞ እንደዚህ dot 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 እናደርጋለን ማለት ነው። So ሁለትም ሶስትም ከዛም በላይ የሆኑ ቁጥሮች repeat ግን repetition ኑ ተመሳሳይ ነው፣ ተደጋጋሚ ነው የሚሆነው። ሰባት ከሆነ ሰባት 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 እያለ፣ ሁለት አምስት ከሆነ ሁለት አምስት ሁለት አምስት ሁለት አምስት እያለ፣ ሶስት ቁጥርም ከሆነ ለምሳሌ ሌላ ቁጥር example ለምሳሌ ምን ሊሆን ይችላል? Negative 7.893 ከእንደገና ደግሞ 893። አያችሁት? ይደጋገማል። ራሱን ራሱን እየደገመ ሁሌ ይቀጥላል ማለት ነው። So መጨረሻ ላይ dot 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 አድርገን ልንጨርስ እንችላለን። ወይም ደግሞ negative 7.893 እናደርግና አናቱ ላይ ሰረዝና ይሄ ምን ሶስቱም ላይ ሰረዝ አደረኩኝ ማለት ስምንትም ዘጠኝም ሶስት ቁጥርም እየቀጠሉ ይሄዳሉ ማለት ነው። So እነዚህ repeating ወይም ደግሞ የሚደጋገሙ፣ አንዱ ቁጥር እየተደጋገመ የሚቀጥል አይነት ቁጥር ተብሎ ይጠራል ማለት ነው። እንደዚህ አይነት ሲሆን እንዴት ነው ወደ fraction ወይም ደግሞ a over b form የምንጽፈው እንዴት ነው የሚለውን እናያለን። ሶስተኛው የ decimal አይነት neither repeating nor terminating የምንለው የ decimal አይነት ነው። ይሄ የ decimal አይነት በሌላ ስሙ ምን ይባላል? Irrational number ይባላል። Irrational number ይባላል። Irrational number ኦች ወደ a over b form ሊጻፉ አይችሉም። እሺ፣ በጭራሽ። ለምንድን ነው? ከነጥብ በኋላ ያለው ቁጥር neither repeat አያደርግም ወይም ደግሞ terminate አይቆምምም repeat ም አያደርግም። ለምሳሌ pi ን አብዛኞቻችሁ ታውቋታላችሁ ብዬ አስባለሁ። Pi ማለት 3.1414285 7 ይኸውላችሁ ቁጥሩ ምንም repeat የሚያደርግ ነገር የለውም። አንድ አልተደገመችም፣ አራት ሁለትም ስምንትም ወይም ደግሞ ልክ repeat decimal እንዳልነው የሆነ pattern የለውም የሚደጋገምበት፣ ዝም ብሎ እንደዚህ እያለ ነው የሚቀጥለው። ዝብርቅርቅ ያለ ቁጥር እንደዚህ በሚሆን ጊዜ ይቀጥላል፣ ግን የሚቀጥለው repeat እያደረገ አይደለም። በቃ ምንም pattern የለውም። ገባችሁ? እንደዚህ አይነት ቁጥሮችን ወደ a over b form መቀየር አንችልም። ምን ይባላሉ? በአጠቃላይ irrational number። የቁጥር አይነት ያው እንደምታውቁት ከ natural number ይጀምራል። Drawing ኡን ትዝ ካላችሁ natural number አለ። ከዛ በኋላ ከ natural number ውጭ ደግሞ natural number የምንለው ከአንድ የሚጀምር ቁጥር ነው። ከዛ whole number አለ፣ ከዜሮ የሚጀምር ቁጥር። Whole number ማለት natural ንም ስለሚያካልል ነው ክቡ የ whole number ትልቅ የሆነው። ከዛ integer አለ አይደል? Z። እነዚህን ሁሉ ደግሞ የሚያጠቃልል ምን የሚባል ቁጥር አለ? Rational number አይደል? Rational number, I think R። ከነዚህ ውጪ ደግሞ ምን የሚባል ቁጥር አለ? Irrational፣ ለብቻው irrational። Irrational የምንለው እነዚህን ቁጥሮች ማለት ነው። ከነጥብ በኋላ ያሉት ቁጥሮች repeat ም አያደርጉም፣ terminate ም ወይ አይቆሙ ወይ ደግሞ repeat የሆነ ቅርጽ ባለው ሁኔታ repeat ሊያደርጉልን አይችሉም። እንደዚህ አይነት ቁጥሮችን ወደ a over b form መቀየር አንችልም ማለት ነው። So እንደነሱ አይነት ቁጥሮች ምን ይባላሉ? Irrational number ይባላሉ። እነዚህ number ኦች ምንን ያካትታሉ? The square root of every non perfect numbers። Non perfect perfect numbers የምንላቸው ምንድን ናቸው? ለምሳሌ አራትን፣ ዘጠኝን፣ 16ን እነዚህ perfect number ይባላሉ። ለምን? አንድ ቁጥር ራሱን አብዝቶ እነዚህን ይሰጠናል። ለምሳሌ ሁለት ሲባዛ በሁለት አራት ነው። ሶስት ሲባዛ በሶስት ዘጠኝ ነው። አራት ሲባዛ በአራት 16 ነው። አምስት ሲባዛ በአምስት 25 ነው። እነዚህ ቁጥሮች በአጠቃላይ perfect number፣ የእነዚህ square root square root of perfect number ይባላል። ከነዚህ ውጭ ደግሞ ያሉት ደግሞ square root of non perfect number፣ ለምሳሌ square root of two፣ square root of three። እነዚህን ቁጥሮች አሁን ሁለት ቁጥርን ራሱ በራሱ አባዝቶ ሁለት ቁጥርን የሚሰጥን ቁጥር አናገኝም። ሶስትንም እንደዛው square root of five፣ sorry፣ square root of five፣ square root of seven፣ square root of eight፣ square root of 10። እነዚህ በአጠቃላይ ምንድናቸው? Irrational number ናቸው። Irrational number ኦች ናቸው ማለት ነው። ለምን? በ a over b form ሊጻፉ አይችልም። የእነዚህ perfect square calculator ላይ አሁን ለምሳሌ ሂዳችሁ square root of two ብትሉት ምንድነው የሚሰጧችሁ? For example ለ square root of two ላሳያችሁ። ለ square root of two ብላችሁ ካልኩሌተር ላይ check ብታደርጉ ለ square root of two ብታደርጉት ስንት ነው የሚሰጣችሁ? 1.41421356237331። ምንም ይኸውላችሁ እዚህ ጋር ልክ ወይ እንደ መጀመሪያው አልቆምም፣ ይቀጥላል ከዚህ በኋላ። በነገራችን ወይ እንደ መጀመሪያው terminating decimal እንዳልነው የሚቆም አይነት አይደለም፣ ወይ እንደ ሁለተኛው repeat የሚያደርግ አይነት አይደለም። Pattern ኑ ታዋቂ የሆነ repeat የሚያደርግ ቁጥር አናገኝም። Square root of three ንም five ንም ብታዩት እንዳለ እንደዚህ ነው። ስለዚህ any square numbers፣ non perfect square numbers፣ non perfect የምንላቸው የሆነ ቁጥር ራሱን አባዝቶ ያንን ቁጥር የማይሰጠን ከሆነ non perfect እንላቸዋለን። ሁለት፣ ሶስት፣ አምስት፣ ሰባት፣ ስምንት፣ 10፣ 11 እያለን የምንቀጥለው ማለት ነው። የእነዚህ ቁጥሮች በአጠቃላይ square root ምንድነው? Irrational number ነው፣ rational number አይደለም። እሺ፣ ስለዚህ ወደ a over b form ሊቀየር አይችልም። ከእነዚህ ውስጥ ወደ a over b form ሊቀየር የሚችሉት decimal ኦች የመጀመሪያው terminating decimal ነው፣ ሁለተኛው repeating decimal ነው። ስለዚህ ሶስተኛው neither repeating nor terminating የሆነው decimal, which means irrational number, ወደ a over b form ሊቀየር አይችልም ማለት ነው። So ይህንን እናጠፋውና አንደኛውና ሁለተኛውን የ decimal አይነቶች እንዴት ነው ወደ rational number የምንቀይረው? ወይም ደግሞ rational number የምንለው by the way any number that can be write in the form of a over b ነው። እሺ፣ a ም b ም ግን ምን መሆን አለባቸው? Natural number መሆን መቻል አለባቸው ማለት ነው። So actually a natural number፣ b ምንድነው ዜሮን ማካተት አትችልም። A and b are an element of whole number ማለት ትችላላችሁ። An element of E ነው የማደርገው፣ sorry፣ an element of a and b are an element of whole number W ማድረግ ትችላላችሁ። ግን b different from zero፣ b ደግሞ ዜሮ መሆን የለበትም። ምክንያቱም ማካፈል ላይ ለምሳሌ ሰባት ሲካፈል ለዜሮ ገና አልታወቀም፣ undefined ነው። እሺ፣ ይሄ ዜሮ ከላይ መሆን ትችላለች፣ ከታች ግን መሆን ስለማትችል፣ ስለዚህ ሙሉ ቁጥር ሁነው a እና b ሙሉ ቁጥር ናቸው፣ ግን b ዜሮ መሆን አትችልም። ስለዚህ በዛ መልክ የሚጻፍ ማንኛውም ቁጥር rational number ይባላል ማለት። ስለዚህ የመጀመሪያውንና የሁለተኛውን የሚቆም decimal number ኦች ወይም ደግሞ terminate የሚያደርጉ decimal number ኦችን፣ repeat የሚያደርጉ decimal number ኦችን እንዴት ነው የምንቀይረው የሚለውን አብረን እናያለን ማለት ነው። Okay፣ ከመጀመሪያው እንጀምር። የመጀመሪያው ምንድነው? Terminating decimals አይደል? Terminating decimals፣ repeating ን ላጥፋውና terminating decimals የሚቆሙ ቁጥሮች ለምሳሌ example ብዬ እዚህ ጋር 0.125 ቀላል ነው። ይህንን ለመቀየር አለቀ አይደል? ከነጥቧ በኋላ ያሉት ቁጥር አልቋል። ስለዚህ ቤቶችን እንቆጥራለን። ቤት ሲቆጠር ትዝ ካላችሁ ቁጥር ቤት አለው አይደል? የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት እየተባለ ይቆጠራል። ከነጥብ በኋላ ያለን ቤት ስንቆጥር ነጥቧን የአንድ ቤት አድርገን ነው የምንጀምረው። ይቺ የአንድ ቤት ናት፣ ይቺ የአስር ቤት ናት፣ ይቺ የመቶ ቤት ናት፣ ይቺ ደግሞ የአንድ ሺህ ቤት ናት። ስንቆጥር ያው ከአንድ ጀምረን አስር እና የአስር ብዜቶችን ነው የምንጠራው። አንድ፣ 10፣ 100፣ 1000፣ 10,000፣ 100,000፣ ከዛ ደግሞ 1 ሚሊዮን እያለን ነው የምንሄደው ቤት ስንቆጥር ማለት ነው። ስለዚህ ይሄ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ አምስት ቁጥር የሺ ቤት ድረስ ናት አይደል? የሺ ቤት ናት። ስለዚህ ምንድነው የምናደርገው? በቃ በአንድ ሺህ በአንድ ሺህ ማባዛት ነው። 0.125 times 1000፣ sorry፣ አንድ ሺህ ሲካፈል ለአንድ ሺህ ማድረግ ነው። አንድ ሺህ ሲካፈል ለአንድ ሺህ በነገራችን ላይ ስንት ነው? አንድ ነው አይደል? አንድ ሺህ ሲካፈል ለአንድ ሺህ፣ አንድ ሺህ ሲካፈል ለአንድ ሺህ አንድ አይደለ? አንድ ነው። አንድ ሺህ ሲካፈል ለአንድ ሺህ አንድ ነው። ስለዚህ ማንኛውም ቁጥር ደግሞ 0.125ን ሲባዛ በአንድ ባረገው ያው ራሱ ምንድን ነው? 0.125 ነው። ስለዚህ ምንም ለውጥ የለውም ማለት ነው በአንድ ቁጥር ባበዛው። በአንድ ቁጥር አበዛሁት ማለት ደግሞ በሌላ ምን ማለት ነው? 0.125ን በስንት በስንት አባዛሁት ማለት ነው? በአንድ ሺህ። ምክንያቱም አንድ ሺህ ሲካፈል ለአንድ ሺህ አንድ ስለሆነ ማለት ነው። በ1000 አንድ ሺኛ አባዛሁት። 0.125 ሲባዛ በ1000 ካልኩሌተር ላይ check አድርጉት ስንት ይመጣል? 125፣ 125 ይመጣል። 125። ከስር ደግሞ ምን አለ? እዚህ ጋር 1000 አለች፣ ራሷ 1000 ትመጣለች። ስለዚህ ወደ a over b form ቀየርኩት አይደል? ምን የሚባል 125 ሲካፈል ለአንድ ሺኛ ብዬ ወደ a over b form ቀየርኩ፣ which is rational number አይደል? Decimal የነበረውን ወደ rational number ቀየርኩት። Actually ማባዛትም አይጠበቅባችሁም። እሺ፣ ማባዛትም ቤቱን መቁጠር ከዛ በኋላ ማካፈል ቀጥታ። አሁን ይሄን ቤቱን ትቆጥራል። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት አይደል? ስለዚህ አንድ ሁለት አምስት ሲካፈል ለአንድ ሺ አለቀ። ወደ አስርዮሽ ቀየራችሁት። ሁለተኛው 7.25፣ the second example ማለት ነው። ይህንንም ትቆጥራላችሁ። Point ቷ የአንድ ቤት ናት። ይሄ የአስር ቤት፣ ሁለት ቁጥር የአስር ቤት ናት። አምስት ቁጥር የመቶ ቤት ናት። ስለዚህ ሰባት ሁለት አምስት ሲካፈል ለመቶ አባዝታችሁም check ማድረግ ትችላላችሁ። በመቶ መቶኛ ብታበዙት 7.25 ሲባዛ በመቶ መቶኛ ብታበዙት 7.25 ካልኩሌተር ላይ check አድርጉ 725 ይመጣል በመቶ ሲባዛ። ያው any number ታህቱ አንድ ነው ታውቃላችሁ። አንድ ሲባዛ በመቶ ደግሞ 100 ይመጣል ማለት ነው። ስለዚህ ማባዛትም አይጠበቅባችሁም። Just count the numbers place፣ ከዛ በኋላ ማካፈል በቃ። ከ point ቷ ጀምሮ point ቷ የአንድ ቤት፣ የአስር ቤት፣ የመቶ ቤት እያላችሁ ቀጥሉ። የመቶ ቤት ላይ ካቆማችሁ ነጥቧን ታወጡና ከላይ 7.25 የነበረውን 725 ታደርጋላችሁ። ሲካፈል ለመቶ በቃ አለቀ። ማባዛትም አይጠበቅባችሁም። በዚህ መልኩ በቀላሉ መቀየር ይቻላል። ምን ከሆነ? Terminating decimal ከሆነ ማለት ነው። Decimal ኡ ከነጥብ በኋላ ያለው ቁጥር የሚያልቅ ከሆነ any number ቢሰጣችሁ በዚህ መልኩ decimal point ኡን እየቆጠራችሁ የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የመቶ ቤት ከሆነ ሲካፈል ለመቶ፣ የአንድ ሺህ ቤት ከሆነ ሲካፈል ለአንድ ሺህ፣ የአስር ቤት ከሆነ ለምሳሌ 8.7 ብሰጣችሁ የአንድ ቤት፣ የአስር ቤት፣ ሰባት ቁጥር የአስር ቤት ናታ። ስለዚህ ሲቀየር 87 አስረኛ ይመጣል ማለት ነው። አለቀ። ወይም ደግሞ አባዝታችሁም check ማድረግ ትችላላችሁ። ሲባዛ በ10 አስረኛ ታደርጋላችሁ። Any number ታህቱ አንድ አለ። 8.7 ሲባዛ በ10 87 ይመጣል። አንድ ሲባዛ በ10 10፣ አለቀ። በዚህ መልኩ መቀየር ይችላል። የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የአስር ሺህ ቤት፣ የመቶ ሺህ ቤት እያላችሁ እየቆጠራችሁ ማካፈል ነው ማለት ነው። ስለዚህ የመጀመሪያው የ decimal አይነት ወይም ደግሞ terminating decimal የምንለውን በዚህ መልኩ መቀየር ይቻላል። Terminating decimal actually በጣም ቀላል ነው። ሁለተኛው ግን ምንድን ነው? Repeating decimal. Repeating decimals። Repeating decimals ን እንዴት ነው ወደ rational number የምንቀይራቸው? ምክንያቱም repeating decimals ከነጥብ በኋላ ያለው ቁጥር አያልቅም። Example ለምሳሌ 3.6666 እያለ የሚቀጥል በቃ አያልቅም። ይሄ ሲቀጥል እስከ ዘላለም የሚቀጥል፣ ብታካፍሉ ዘላለማችሁን ታካፍላላችሁ እንጂ 3.66 እያለ የሚቀጥል ቁጥር አለ አንዳንድ ቁጥር። ይሄ repeating decimal እንለዋለን። ከነጥብ በኋላ ያለው ቁጥር repeat ያደርጋል። ይህንን በአጭሩ ስንጽፈው 3.6 አድርገን አናቷ ላይ ስድስት ቁጥር ላይ dot ማድረግ እንችላለን። ምን ማለት ነው? ስድስት በቃ ሁሌ ትቀጥላለች ማለት ነው። ይሄ repeating ወይም ደግሞ የሚደጋገም ቁጥር በመባል ይታወቃል። ግን አንድ ቁጥር ብቻ ላይሆን ይችላል። ሁለት፣ ሶስት፣ ለምሳሌ 0.23 23 23 እያለ ሊቀጥል ይችላል። ይሄ አሁን repeat የሚያደርገው pattern ይታወቃል። አያችሁ፣ 2 3 2 3 2 3፣ ሁሌ 2 3 2 3 እያለ ነው የሚሄደው። በአጭሩ ለመጻፍ 0.23 እናደርግና ሁለትም ሶስትም ላይ አናታቸው ላይ ሰረዝ እናደርጋለን ሁለቱም ላይ። ይሄ ምን ማለት ነው? ሁለትም ሶስትም ይቀጥላሉ ማለት ነው። ሁለትም ሶስትም፣ እዚች ጋር ለማጥፋት ብዬ ነው። ሁለትም ሶስትም ማለት ይደጋገማሉ። ሁለት ቁጥር ብቻ ሊሆን ይችላል፣ ሶስት ቁጥርም ሊሆን ይችላል። Maybe ለምሳሌ 10.135 135 135 እያለ የሚቀጥል ቁጥር ሊኖር ይችላል። ይህንን ደግሞ በአጭሩ ስንጽፈው 10 point እናደርግና 135 ብለን አናታቸው ላይ ሶስቱም ላይ እናሰምራለን። እንደዚህ repeat የማያደርጉ ሲካፈሉ የማያልቁ ቁጥሮች ምን እንላቸዋለን? Repeating decimal። እነዚህን ወደ a over b form መቀየር ይቻላል። A እና b ግን ምን መሆን አለባቸው? An element of whole number መሆን አለባቸው። b ግን different from zero ማለት ነው። b ዜሮ መሆን አትችልም። ወደዚህ form መቀየር ይቻላል። እንዴት? ከአንደኛው እንይ፣ ከአንደኛው እንጀምር። ለምሳሌ አንድ ቁጥር ምን እያለ ይሄዳል? 3.666 እያለ ይቀጥላል። ይህንን እንዴት ነው ወደ fraction? አሁን እንደ በፊቱ መቁጠር አልችልም። ይህን የአንድ ቤት፣ የአስር ቤት፣ የመቶ ቤት፣ የሺ ቤት፣ የአስር ሺህ ቤት እያልኩኝ ብቀጥል ስለማያልቅ ቆጥሬ አልጨርሰውም። ስለዚህ በዚህ መልኩ መቀየር አልችልም ማለት ነው።
በዚህ መልኩ መቀየር አልችልም። እንዴት ነው የምናደርገው? የተሰጠችንን ቁጥር as x እንወስዳታለን። እሺ፣ let's say እቺ x ናት እንበል። በአጭሩ ስንጽፋ 3.6 6 repeating ናት አይደል? So let እንበልና የተሰጠችን 3.6 6 repeating let እቺ x ናት እንበል። አሁን ማንኛውንም አሁን equation ነው አይደል? ማንኛውም ሁለት term በእኩል ይሆናል ምልክት ከተያዘ equation ይባላል። ማንኛውም equation ደግሞ both side ተመሳሳይ ነገር ማድረግ ይቻላል። በሁለቱም በኩል በተመሳሳይ ቁጥር ማባዛት። ለምሳሌ ምን ማለት ነው? ሁለቱ እኩል ናቸው ማለት ለምሳሌ አምስት ከአምስት ጋር እኩል ማለት ልክ እንደዛ እንደማለት ነው። x ከ3.66 repeating ጋር እኩል ነው ማለት x ራሱ 3.6 repeating ነው ማለት ነው አይደል? 3.66 repeating ነው። 3.66 repeating ሁለቱ እኩል ናቸው እንደማለት ነው። x equals to 3.6 repeating በሁለቱም በኩል በተመሳሳይ ቁጥር ማብዛት ይቻላል። ለምሳሌ በ10 በ10 ባበዛቸው፣ ይህንን በ10 ባበዛው 36 ነጥብ ያው 6 repeat ስለምታደርግ 6 repeating አደርጋለሁኝ፣ መልሶ 36 ነጥብ 6 repeating ይሆንልኛል ማለት ነው። So both side በ10 ባበዛው ተመሳሳይ ነው። አሁንም እኩል ነው። 36.6 6 repeating፣ 36.6 6 repeating። ስለዚህ በተመሳሳይ ቁጥር both side ማብዛት ይቻላል ማለት ነው። Let ይሄኛው the first equation ኣችን ነው እንበል፣ አንደኛ equation ኣችን ነው። አሁን both side በ10 ላብዛው፣ ይህንንም በ10 ይህንንም በ10 ላብዛው። x ሲባዛ በ10 ምን ይመጣል? 10 x አይደል? እኩል ይሆናል 3.6 6 repeating ሲባዛ በ10 ምን ይመጣል? 36.6 repeating። አንድ ነጥብ ብቻ ነው። እሺ ወደፊት ምን ማለት ነው? 3.6666 እያለ የሚቀጥል ቁጥር ነበር አይደል? ይህንን ሲባዛ በ10 ስታደርጉ እቺ ነጥብ ወደፊት ብቻ ያመጣልናል ማለት ነው። 36 እያለ 6 ደግሞ repeating ታደርጋለች። 36.6። አሁን repeat በሚያደርጉ decimal ኦች ላይ ምንድን ነው እርግጠኛ መሆን መቻል ያለብን? ከነጥብ በኋላ ሁለቱ አሁን የመጀመሪያው equation x equals 3.6 6 repeating እናገኘን። ሁለተኛ equation ደግሞ 10 x is equals to 36.6 repeating አገኘን። አሁን ከነጥብ በኋላ ያሉት ቁጥሮች አንድ አይነት መሆናቸውን እርግጠኛ እዚህ ጋር አሁን ከነጥብ በኋላ ስድስት ናት አይደል repeat የምታደርገው? እዚህ ጋርም ከነጥብ በኋላ ስድስት ብቻ ናት repeat የምታደርገው። ስለዚህ እነዚህን ሁለት equation ኦች ባቀናንሳቸው ስድስትን ማስወገድ ይችላሉ። ምን ማለት ነው? I can subtract first equation from the second። የመጀመሪያውን ከሁለተኛ equation ላይ የመጀመሪያውን equation መቀነስ እችላለሁ። ሁለተኛው equation ማን ነው? 10 x is equals to 36.6 repeating አይደል? 6 ለዘላለም ይቀጥላል። ሁለተኛ የመጀመሪያው equation x is equals to 3፣ ያው ነጥቧን እኩል እናድርጋት ለመቀናነስ በኋላ እንዲመቸን፣ 3 point ነጥቧ በነጥቧ straight ብትጻፍ አሪፍ ነው። ስድስት repeating አይደል? ስለዚህ እነዚህን ሁለቱን equation ብቀናንሳቸው፣ እስኪ ልቀናንሳቸው። አሁን የስድስት ዘላለሙን repeat ቢያደርግም ዘላለም ሲቀናነስ ዜሮ ዜሮ እየሆነ ነው የሚመጣው አይደል? ምክንያቱም ስድስት ሲቀነስ ዜሮ፣ ስድስት ሲቀነስ ስድስት ዜሮ ነው። ሁሌ ብትሄዱ ዜሮ ነው የምታገኙት። ከነጥብ በኋላ ደግሞ ዜሮ value የለውም። ስለዚህ ከነጥብ በኋላ የሚኖረኝ ቁጥር ምንጊዜም ስድስት ሲቀነስ ስድስት ስለሆነ ዜሮ ነው ማለት ነው። ከዛ ስድስት ሲቀነስ ሶስትስ? ሶስት። ሶስት እዚህ ጋር ብቻዋን ስለሆነች ትወርዳለች። 33.0000 እያለ ይቀጥላል። እኩል ይሆናል ከ10 x ሲቀነስ x ስ? ከ10 x ሲቀነስ x ማለት ለምሳሌ ከ10 ብርቱካን ሲቀነስ አንድ ብርቱካን እንደማለት ነው። ልክ ዘጠኝ ብርቱካን ብለን x ያው variable ናት። Variable የሆነ ነገር ነው represent የሚያደርግልን፣ ያው የሆነ የማይታወቅን ነገር ማለት ነው። ስለዚህ አሁን ብርቱካን ብለን መሰየም እንችላለን። በር ብለን፣ መስኮት ብለን፣ ከ10 መስኮት አንድ መስኮት ስንቀንስ ዘጠኝ መስኮት እንደሚቀረው ማለት ነው። So x ን ለማግኘት ምን እናደርጋለን? Both side በዘጠኝ እናካፍላለን። ይሄ በዚህ ይጣፋል። x ብቻዋን ቀረች አይባልም። 33.00፣ ከነጥብ በኋላ ዜሮ ትርጉም የለውም። እሺ መተው እንችላለን። ስለዚህ 33 ዘጠነኛ አያችሁ፣ ቀየርኩት ማለት ነው። ወደ ምን? ወደ rational number። Rational number ምንድን ነው ብለናል? Any number that can be write in the form of a over b። አሁን የተሰጠችኝን 3.666 እያለ ለዘላለም የሚቆጥር የሚሄድን ቁጥር ወደ rational number ቀየርኩት። ማን ነው? 33 over ዘጠነኛ አድርጌ ቀየርኩት ማለት ነው። ይሄ አንድ ቁጥር repeat ሲያደርግ ነው። እሺ ሁለት ቁጥር ሶስት ቁጥር repeat ሲያደርግ ደግሞ እናያለን ማለት ነው። እሺ አሁን ይሄ አንድ ቁጥር ብቻ repeat ሲያደርግ ነው። እዚህ ጋር እንቀይረውና ደግሞ ሁለት ቁጥር እና ሶስት ቁጥር repeat ሲያደርግ ደግሞ ለማየት እንሞክር። እሺ ለምሳሌ ሁለት ቁጥር repeat የሚያደርጉበት አንድ ቁጥር እንውሰድ። 10.232323 እያለ የሚቀጥል፣ ይህንን በአጭሩ ስንጽፈው 10.23 አድርገን እንደዚህ ሁለቱም ላይ ሰረዝ ማድረግ እንችላለን። ሁለት እና ሶስት ለዘላለም repeat እያደረጉ ይቀጥላሉ እንደማለት ነው። ይህንን እንዴት ነው ወደ a over b form የምንቀይረው? Let ይህንን ምን እንበል ብያችኋለሁ። መጀመሪያ የተሰጠን let እንልና ይሄኛው x ነው እንበል። x ከማን ጋር እኩል ነው? ከ ten point 2 3 2 3 2 3 repeating ጋር እኩል ነው። ከዛ ምን እናደርጋለን? በ10 ከዛ በ100 እያባዛን check እናደርጋለን ከነጥብ በኋላ ያለው repetition ተመሳሳይ እስከሚሆን ድረስ። አሁን ሳባዛ ይገባችኋል። ሁለቱም ጋር በ10 በ10 ላብዛ፣ ይህንንም ይህንንም። እሺ፣ x ሲባዛ በ10 ምን ይመጣ? ይሄ first equation ኣችን ነው። ይሄኛው x ሲባዛ በ10 10 x ይሆናል አይደል? እኩል ይሆናል 10.232323 ደግሞ በ10 ሲባዛ ይቺን ነጥብ ብቻ አንድ ወደፊት ታመጣልኛለች። ስለዚህ 102.323232 እያለ repeat የሚያደርግ ቁጥር ይሆናል ማለት ነው። እሺ፣ repeat የሚያደርግ ቁጥር ይሆናል። Okay፣ አሁን repeat የሚያደርጉትን ቁጥሮች ተመልከቷል። ይሄ the second equation ኣችን ነው። The first እና the second equation ከነጥብ በኋላ ያለው ቁጥር repeat አደራረጉ አንድ አይነት ከሆነ ከሁለተኛው ላይ አንደኛውን መቀነስ ነው በቃ። ግን አንድ አይደለም። አሁን እዚህ ጋር 2 3 3 2 3 2 እያለ ነው የሚሄደው። እዚህ ጋር ደግሞ 2 3 2 3 ነው። ተመሳሳይ አይደለም ማለት የመጀመሪያው 2 3 2 3 2 3 ባቀናንሰው ዜሮ አይመጣልኝማ፣ ዜሮ አይመጣልኝም። እዚህ ጋር ደግሞ 3 2 3 2 3 2 ልክ እንደ መጀመሪያው 2 3 እያለ መቀጠል አለበት። አሁንም ስለዚህ አንድ አይነት ስላልሆነ ሁለቱንም በ10 በ10 ላብዛቸው። አሁን እዚህም በ10 እዚህም በ10 ላብዛ። 10 x ሲባዛ በ 10 100 x ይመጣል፣ እኩል ይሆናል። አሁንም ይችን አንድ ነጥብ ወደፊት ይወስድልኛል። በ10 ሳበዛው 102 የነበረው 1023 ይመጣና ነጥብ ካረኩ በኋላ ከዚች ጋር እቺ ነጥብ ወደዚህ ስለምትመጣ 2 3 2 3 2 3 2 3 2 3 እያለ ይቀጥልልኛል ማለት ነው። አሁን የሶስተኛው equation እና የአንደኛው equation ተመሳሳይ ናቸው ከነጥብ በኋላ ያላቸው repetition። የሶስተኛው equation 2 3 2 3 2 3 እያለ ነው የሚሄደው። የመጀመሪያውም 2 3 2 3 2 3። ስለዚህ ሁለቱን ወስጄ ባካፍል ከነጥብ፣ ይቅርታ፣ ሁለቱን ወስጄ ባቀናንስ ከነጥብ በኋላ ያለኝ ቁጥር ዜሮ ይመጣልኛል። ከሶስተኛው ላይ ሁለተኛውን የመጀመሪያውን equation ላቀናንስ። ሶስተኛው equation ምንድን ነው? 100 x እኩል ይሆናል 1023.232323 እያለ የሚቀጥል ቁጥር። የመጀመሪያውስ x እኩል ይሆናል፣ ነጥቧን ያው በነጥብ ትክክል ነው ማስቀመጥ ያለብን። 10 ስንቀንስ ያው አስርዮሽ ቁጥር አቀናነስ ታውቃላችሁ ብዬ ተስፋ አደርጋለሁ። አስርዮሽ ሲቀነስ ነጥቦቹ straight ነው መሆን ያለባቸው። ከዛስ ይሄም አደጋገሙ ተመሳሳይ ነው። 2 3 2 3 2 3 እያለ ይቀጥላል ማለት ነው። ስለዚህ አሁን ሁለቱን ብቀናንስ ከነጥብ በኋላ ተመሳሳይ ነገር ነው ያለው። በሶስት ስር ሶስት ነው ያለችው፣ በሁለት ስር ሁለት ነው ያለው፣ በሶስት ስር ሶስት፣ በሁለት ስር ሁለት፣ በሶስት ስር ሶስት፣ በሁለት ስር ሁለት። ስለዚህ ከነጥብ በኋላ የሚኖረኝ አስርዮሽ ቁጥሯን ቀጥታ straight አምጥቼ ታች ነው የማስቀምጠው። ከነጥብ በኋላ የሚኖረኝ ቁጥር ምንጊዜም ዜሮ ነው ማለት ነው። ስቀናንስ 0 0 0 እያለ ነው የሚሄደው። ከ1023 ሲቀነስ 10 ደግሞ ስንት ይመጣል? 1013 ይመጣል አይደል? 1013፣ በጣም ጥሩ። ከ100 x ደግሞ x ሲቀነስ ከ100 በር አንድ በር ሲቀነስ እንደማለት ነው፣ 99 በር ይመጣል ማለት ነው። x ን ለማግኘት ምን ማድረግ አለ? በ99 በ99 አካፍላለሁ ማለት ነው። ያው 99 ሲካፈል ለ99 አንድ ስለሆነ 99 በ99 ይጣፋልኛል። So 99 ሲጣፋ በ99 x ብቻዋን ትቀራለች። ይሄ በዚህ ስለሚጣፋ ማለት ነው። So x ብቻዋን ትቀራለች። 1013 ከነጥብ በኋላ ዜሮ ትርጉም ስለሌለው መተው እችላለሁ። ሲካፈል ለ99 አያችሁ፣ የተሰጠኝን repeating decimal ወደ ምን ቀየርኩት? ወደ rational number፣ ወደ a over b form ወደሚጻፍ rational number ቀየርኩት ማለት ነው። በዚህ መልኩ repeat የሚያደርጉ decimal ኦችን መቀየር እችላለሁ። Terminate የሚያደርግ decimal ን ቅድም አንደኛ ላይ እንደተማርነው የአንድ ቤት፣ የአስር ቤት፣ የመቶ ቤት እያለን እየቆጠርን በ10፣ በ100፣ በ1000 ማካፈል ነው። Repeat የሚያደርግ decimal ን ደግሞ እያባዛን equation ኦችን እየፈጠርን ከነጥብ በኋላ ያለው repetition ተመሳሳይ በምናገኝ ጊዜ በማቀናነስ በዚህ መልኩ መቀየር እንችላለን ወደ rational number ማለት ነው። Irrational number ኦችን ግን ከነጥብ በኋላ የማይቆሙ፣ ቁጥራቸው የማያልቅ ወይም ደግሞ repeat ሲያደርጉ ደግሞ pattern የሌላቸው፣ ዝም ብሎ ዝብርቅርቅርቅ ባለ መልኩ repeat የሚያደርጉ ቁጥሮችን ወደ rational number መቀየር አንችልም ማለት ነው። So የዛሬ ትምህርት ይህንን ይመስላል። በቀጣይ እስከምንገናኝ መልካም ጊዜ። ቻው።